ዩክሬን ከሶቪየት ኅብረት ነፃ የወጣችበት 31ኛ ዓመትና ከሩሲያ ጋር ጦርነት የጀመረችበት ስድስተኛ ወር ዛሬ ተገጣጥመዋል። ከአውሮፓም በቆዳ ስፋት ሁለተኛዋ ሀገር ዩክሬን እንደ አውሮፓውያኖቹ አቆጣጠር በ1991 ከሶቪየት ኅብረት ነፃ መውጣቷን ተከትሎ እውቅና በመስጠት ቀዳሚ የነበሩት ፖላንድና ካናዳ ዛሬም አብረዋት አሉ። ስደተኛን በማስተናገድ፣ መሳሪያና ገንዘብ በመለገስ። የፖላንድ ፕሬዝዳንት አንድሬ ዱዳም በአካል በመገኘት ለፕሬዝዳንት ዜሌንስኪ ዳግም አጋርነታቸውን ያረጋገጡትም ለዚሁ ነው። የአሁኑ የነጻነት ቀን ደግሞ ለዩክሬን የተለየ ነው ይላሉ ታዛቢዎች። አንድም ከራሷም ከሩሲያ ጋር ፍልሚያ ገጥማ ባልሞት ባይ ተጋዳይነት እየመከተች ባለበት ወቅት መሆኑና በሌላ በኩል በጦርነቱ ስድስተኛ ወር መታሰቢያ ላይ የዜጎቿን ሞራል ዳግም ለመገንባት መልካም አጋጣሚ ስለሆነ። ያም ሆኖ ዩክሬን በሚሳኤል የፈራረሰ አካሏንም ቢሆን ደግፋም ለክብረ በዓል መብቃቷም በሞስኮ ዘንድ እንደ ሽንፈት መቆጠሩ አይቀርም የሚሉ አሉ። ለዚህም ነው ሩሲያም የከፋ ጥቃት ልትፈጽም ትችላለች የሚል ስጋት ከዩክሬን ቤተ መንግሥት እየተሰማ ያለው። በሳምንቱ መጨረሻም የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ሞስኮ በአይነቱ ልዩ የሆነ ጥቃት ልትፈጽም እንደምትችል መናገራቸው ይታወሳል። ሕዝቡ ከደስታና ጭፈራ ተቆጥቦ ራሱን እንዲጠብቅ መክረዋል። የፕሬዝዳንቱን መግለጫ ተከትሎ በዋና ከተማ ኪይቭና ሁለተኛዋም የሀገሪቱ ትልቅ ከተማ ካርኪቭ የሰዓት እላፊና በቡድን የመሰባሰብ እገዳ ተጥሏል። 6000 የሚጠጉ ሰላማዊ ሰዎች መገደላቸውና ከ8000 በላይ መቁሰላቸው የተነገረበት የዩክሬን ጦርነት ስድስተኛ ወር ዛሬ ሲዘከር ዩክሬናውያን አደባባይ ሳይወጡም ቢሆን በያሉበት እንዲያከብሩ ፕሬዝዳንቱ አደራ ብለዋል። ምክንያቱም በአደባባይ ተሰብስቦ መውጣት ለሩሲያ የሚሳኤል ጥቃት መዳረግ ነውና ብለዋል ዜሌንስኪ። በእርግጥ ሞስኮ ከነጻነት ቀናችን ጋር በተያያዘ አንዳች ጥቃት የምትፈጽም ከሆነ የከፋ ምላሽ ይጠብቃታል ሲሉ ዝተዋል። የፕሬዝዳንቱን ማስጠንቀቂያ የሰሙ ታዛቢዎች እውን በዛቻቸው መጠን ጥቃት የመፈጸም አቅም ሊኖራቸው ስለመቻሉ ጥርጣሬ አላደረባቸውም። ቢያንስ የተናጠል ጥቃት የማድረስ፣ ሞስኮ ድረስ ዘልቀው አደጋ የመጣል ደመነፍስ አይኖራቸውም ብሎ መደምደም ከባድ ነው ይላሉ። ለምን ቢሉ ምንም እንኳን ኪቭ ብታስተባብልም የታዋቂውን ሩሲያዊ ብሔረተኛ ሴት ልጅ ሞስኮ ላይ በፈንጂ ገደለች የተባለችው ማነችና ዩክሬን አይደለችም ወይ ሲሉ ይጠይቃሉ። ፕሬዝዳንት ዜሌንስኪ ብቻ ሳይሆኑ የአሜሪካ ባለሥልጣናትም ሩሲያም በዩክሬን በሰላማዊ ሰዎችና በመንግሥት መሠረተ ልማቶች ላይ ያነጣጠረ ጥቃት ልትፈጽም እንደምትችል የሚያስጠነቅቅ መግለጫም አውጥተዋል። ሮይተርስ እንደዘገበው ዩክሬን የሚገኙ የአሜሪካ ዜጎች ማንኛውንም አማራጭ በመጠቀም ሀገሪቱን ለቀው እንዲወጡ መክሯል። በዚያ ያለው የአሜሪካ ኤምባሲ ማስጠንቀቂያውን ተከትሎ ዋና ከተማ ኪይቭ ያለወትሯ ጭር ብላ ስታድር ነዋሪዎች ቢያንስ እስከ ነገ ስራቸውን ከቤታቸው ሆነው እንዲያከናውኑ፣ የሚሳኤል ማስጠንቀቂያዎችም በንቃት እንዲከታተሉ ባለሥልጣናት አሳስበዋል። ከዩክሬን የነጻነት በዓል ጋር ተያይዞ በመላው ሀገሪቱ ስለተፈጠረው ስጋትም ሆነ አሜሪካና ፕሬዝዳንት ዜሌንስኪ ስላወጡት መግለጫም የሩሲያ መንግሥት በዝርዝር የሰጠው ምላሽ የለም። በቦምብ ጥቃት ለተገደለችው የ29 ዓመቷም ዳሪያ ዱጊናም ሞስኮ ውስጥ የስንብት ፕሮግራም በተካሄደበት ወቅት ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ባደረጉት ንግግርም ዩክሬንን እያራደ ስላለው ስጋት ምንም አልጠቀሱም። ከዚያ ይልቅ በአፍቃሪ ክሬምሊን አስተያየቷ የምትታወቀው ጋዜጠኛና የፖለቲካ ተንታኝ ዳሪያ ዱጊና የተፈጸመባት ግድያም ጭካኔ የተሞላበት የፈሪ ዱላ ሲሉ ነው የገለጹት። በሁለቱ ሀገሮች መካከል አዲስ የተፈጠረው ፍጥጫ የሰላም ጭላንጭል አዳፍኖ ጦርነቱን ወደ ከፍተኛ እልቂትና ውድመት እንዳያሸጋግረው ግን በርካቶች ስጋታቸውን ይገልጻሉ።